ለአድማጭ ተመልካቾቻችን፣ ለተከታዮቻችን፣ ለደጋፊዎቻችን ሁሉ ነፃ ጉዞ በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ወጫችሁ ተሸፍኖ አባቶች በዓት ዘግተው የሚጸልዩበት ብዙ ዋሻዎች እንዳሉ አይቻለሁ።
በመጠጣት በመጠበቅ እንዲሁም ደግሞ ሎሚውን የአቡነ ሀብተ ማርያም የሚገኘው በዙ በራሱ በጸበሉ የበቀሉ እዚህ ቦታው ላይ ባይናቸው የምታዩት እምነት አለ። እሱን በመውሰድ መታችሁ ከዚህ ቦታ
ሀገረ እግዚአብሔር በጾም በጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በመላው ዓለም የምትገኙ የኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር አባላት ተከታዮች፣ እንዲሁም የኤልሻዳይ ኦርቶዶክሳዊ ሚዲያ ተከታታዮች በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ በያላችሁበት የክርስቶስ ሰላም ፍቅር ይብዛላችሁ። እንኳን ለእናታችን ለቅድስት ድንግል ማርያም የጾመ ፍልሰታ በዓል በሰላም አደረሳችሁ አደረስን። እንግዲህ ዛሬ ለየት ያለ ቦታ ከወንድሜ ካላየ ጋር ለእናንተ ለማቅረብ ተገኝተናል። እንግዲህ ቦታውን በተመለከተ ወንድማችን አላየ አንዳንድ ነገሮች እየተነጋገርን ቆይታ እናደርጋለን። ወንድሜ እንኳን አደረሰ።
እንኳን አብሮ አደረሰን። ሁላችሁም በመላው ዓለም ሆናችሁ ይህን ኤልሻዳይ ኦርቶዶክሳዊ ሚዲያ የምትከታተሉ እህት ወንድሞቻችን በቅድሚያ እንደምን አላችሁ? እንኳን ለእናታችን ለቅድስት ድንግል ማርያም ለፍልሰታ ጾም በሰላም አደረሳችሁ። ጾሙ የሰላም የፍቅር፣ የበረከት፣ የአንድነት ይሁንላችሁ። እንግዲህ እኛም ይህንን የእናታችን የቅድስት ድንግል ማርያምን ጾመ ፍልሰታ ምክንያት በማድረግ ያው ሰዎች ሁል ጊዜ ሱባኤ ለመያዝ በስራ ምክንያት በቤተሰብ ማስተዳደር በተለያየ ነገር ከሰኞ እስከ ዓርብ ገዳም ላይ ሄደው ሱባኤ መያዝ ባይችሉም እንኳ ባሉበት አካባቢ በአጥቢያ ቤተክርስቲያን እንዲሁም በገዳማትና በአድባራት በየሚቀርባቸው ቦታ ይችን ጾም ከምን ጊዜውም በላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰባቱ አበይት አጽዋማት መካከል አንዷ የእናታችን የእመቤታችን የቅድስት ድንግል ማርያም ጾመ ፍልሰታ ነችና እንግዲህ በዚህ ጾም ያው ሁላችን በማስቀደስ በኪዳኑ በሰዓታቱ በማህሌቱ በምንችለው ሁሉ ይችን የእናታችን የድንግል ማርያም በረከት ለማግኘት እንሯሯጣለንና ዛሬ እንግዲህ ደስ በሚል ሁኔታ ለአድማጭ ተመልካቾቻችን በሀገር ውስጥና ከሀገር ውጭ ላሉ ለኤልሻዳይ ኦርቶዶክሳዊ ሚዲያ ተከታታዮቻችንና እንዲሁም ደግሞ በማህበራችን አብረው በመጓዝ አስተዋጽኦ በማድረግ በተለያየ ነገር ሲያግዙን ሲደግፉን ለነበሩ እህት ወንድሞቻችንና በአልጋ ቁራኛ በደዌ ዳኛ ተይዘው ደግሞ ወዴት ብንሄድ እንድናለን፣ ወዴት ብንሄድ እንፈወሳለን ብለው የመዳን ቀናቸውን ለሚጠባበቁ በመላው ዓለም ላሉ ኦርቶዶክሳውያን ዛሬ ደስ የሚል የምስራች ይዘን መጥተናል ማለት ነው። የምንገኘው ከአዲስ አበባ ከመዲናችን ከአዲስ አበባ ወጣ ብለን በቢሾፍቱ ደብረ ዘይት ከተማ ዳርቻ ላይ ነው የምንገኘው። ታጀብ ደብረ ምጥማቅ ቅድስት ልደታ ለማርያም እና የእናታችን የቅድስት ክርስቶስ ሰምራ ቅዱስ ባለወልድ ገዳም ላይ እንገኛለን ማለት ነው። በዚህ ቦታ ላይ ከ12 በላይ ፈዋሽ የቅዱሳን ጸበላቶች በስማቸው የተሰየመ በቦታው ላይ የሚፈልቅ ከ12 በላይ ፈዋሽ ጸበል ያለበት ቦታ ነው የምንገኘው ማለት ነው። በዚህ ቦታ ላይ ታዲያ ነሐሴ 12 ቀን እሁድ ቀን ከአዲስ አበባ መነሻችንን አድርገን ለአድማጭ ተመልካቾቻችን፣ ለተከታዮቻችን፣ ለደጋፊዎቻችን ሁሉ ነፃ ጉዞ በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ወጫችሁ ተሸፍኖ እንግዲህ ትራንስፖርትም ማለት ነው። ምግብን በተመለከተ ከቤተ ክርስቲያን የምናገኘው በረከት እንዳለ ሆኖ ስንመለስ የአንድ ጊዜ ምሳ በራሳችሁ ወጪ እዚቹ ደብረ ዘይት ቢሾፍቱ ከተማ ላይ ለምሳ ቆመን ምሳ በግላችሁ ወጪ የምታወጡ ይሆናል። ትራንስፖርትን በተመለከተ ደርሶ መልስ በማህበራችን ተሸፍኖላችሁ ገዳሟንም ለማስተዋወቅ እናንተም በረከት እንድታገኙ ታስቦ ማህበሩ ስፖንሰር ሆኖ ነሐሴ 12 እሁድ ቀን የደርሶ መልስ ጉዞ ተዘጋጅቶላችኋል። እግር ሁሉ ወደ ታጀብ ደብረ ምጥማቅ ቅድስት ልደታ ለማርያምና ክርስቶስ ሰምራ ቅዱስ ባለወልድ ገዳም ላይ ይተማል ማለት ነው። ይህ ቪዲዮ ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ ሀሳብ አስተያየታችሁን በ comment በመግለጽ ከታች በሚቀመጥላችሁ ስልክ ቁጥር በመደወል ቀድማችሁ መመዝገብ ትችላላችሁ ማለት ነው። እንግዲህ በጣም በሚገርም ሁኔታ እዚህ ቦታ ላይ ብዙ ሰዎች የዳኑበት ብዙ ሰዎች የተፈወሱበት እንደሆነ በቦታው የሚገኙ ካህናት አባቶቻችን በባለፈ በሰራነው ቪዲዮ ላይ በቦታው ላይ የዳኑ የተፈወሱ ሰዎችም ራሳቸው በአንደበታቸው የመሰከሩበት ቦታ ነው። ሁላችሁም እዚህ ቦታ ላይ መጥታችሁ በረከት እንድታገኙ ስንል ጋበዝናችሁ ማለት ነው።
መልካም፣ እንግዲህ ጉዞ ካቆምን ትንሽ ረዥም ጊዜ ቆየት ብለናልና ብዙ ተመልካቾቻችን በመላው ዓለም ሆናችሁ ጉዞ የት ነው ያላችሁ፣ አሁንስ የት አዘጋጅታችሁላል እያሉ በተደጋጋሚ እየጠየቁን ነውና ለዚህ ደግሞ እንግዲህ በእርግጠኝነት ብዙ ሰዎች የሚሳተፉበት፣ ከዚህ በፊት እንደምናደርጋቸው ጉዞዎች ደግሞ ብዙ ሰዎች የሚፈወስበት ድንቅ ጉዞ እንግዲህ በዚህ በጾመ ፍልሰታ ውስጥ ማለት ነው እንግዲህ ነሐሴ 12 ወደዚህ ድንቅ ስፍራ የምናደርግ ይሆናል። ምናልባት እንዲያው ቦታውን እንዴት አየኸው? እንግዲህ መተን ቦታውን የእናንተ አይተን ከማህበሮቻችን ጋር አባላታችን ጋር ተወያይተን ወደዚህ ቦታ ህዝበ ክርስቲያኑ ይዘን ለመምጣት እንደ ማህበር ተወያይተን ነበርና ቦታውን ስትመጣ እንደምን ተመለከትከው? እስኪ ጥቂት ነገር አብራራለሁ እንደሚያላየ።
ቦታው እንግዲህ በጣም እውነት ለመናገር በጣም ደስ የሚል ነው። ቤተክርስቲያን ያው ቤተክርስቲያን ተብላ ከተሰየመችበት ጊዜና ሰዓት አንስቶ አፈሩ፣ ድንጋዩ፣ በደጇ የሚሰጠው ዳቢ፣ በደጇ የሚዘከረው ጸበል ጸዲቅ፣ በደጇ የሚቀዳው የቅዳሴ ጸበል፣ ከመቅደሷ የሚቀዳው የቅዳሴ ጸበል፣ እንዲሁም በቦታዋ ጸበል ተብሎ የሚሰየመው ነገር ሁሉ ቤተክርስቲያን ያው ፈውስ ነው ሁሉ ነገሯ ማለት ነው። ቤተክርስቲያን ገብተህ ሰላም ለኪ የቅድስት ቤተክርስቲያን አምሳለ ኢየሩሳሌም ብለን ስንሳለም ገና እንግዲህ ሁለ ነገሩ በላያችን ያለ የዳቢሎስ አሰራር ሁሉ ይፈራርሳል። እንግዲህ በዚህ ቦታ ላይ ብዙ የቅዱሳን ጸበላቶች የሚገኙበት እንዲሁም ደግሞ አባቶች በዓት ዘግተው የሚጸልዩበት ብዙ ዋሻዎች እንዳሉም አይቻለሁ እና በዚህ ቦታ ላይ ጠጋ ብዬም ሳናግር ከቦታው ካሉ አባቶች እንግዲህ ብዙ ሰዎች በቅድስት ልደታ ለማርያም ጸበል፣ በቅድስት ክርስቶስ ሳምራና በቅዱስ ባለወልድ፣ በቅዱስ ጊዮርጊስ ጸበል የተለያዩ ጸበላቶች አሉ። እዚሁ ከእያንዳንዳቸው የሚፈልቁበት ጉድጓድ አላቸው። ከየአንዳንዱ ጸበል በመጠጣትና በመጠመቅ ብዙ ኦርቶዶክሳውያን እንደዳኑ እንደተፈወሱ፣ ነገር ግን ወደዚህ ቦታ ብዙ ሰው መጥቶ እንዳልተጠቀመበት ነው አባቶቻችን ያስረዱን ማለት ነው። ስለዚህ አሁን በአልጋ ቁራኛ በድዌ ዳኛ የተያዙ እህቱ ወንድሞቻችን እንዲሁም ደግሞ በተለያየ የዲያብሎስ አሰራር ተተብትቦባቸው መውጫ መንገድ ጠፍቷቸው የተጨነቁ እህት ወንድሞቻችን እኛን የሚያውቁንም እኛን የማያውቁንም ከዚህ በፊት ከኛ ጋር ተጉዘው የሚያውቁም የማያውቁም በዚህ አጋጣሚ የበረከቱና ይህን እድል ተጠቃሚ እንዲሆኑ እኛም እድሉን ሰጥተናል ማለት ነው። ማንም ሰው መጥቶ እዚህ ቦታ ላይ መዳን መፈወስ ይችላል። ለመጀመሪያ ጊዜ ግን ገዳሟን ለማስተዋወቅ customer ኦቻችንንም እንደዚሁ ጠፍተን ስለነበረ በጉዞ እንድናገኛቸው ስለፈለግን ነፃ ጉዞ በማህበሩ አማካኝነት ማህበሩ ወጫቸውን ስፖንሰር አድርጎ እዚህ ቦታ ላይ ተባርከው በረከት አግኝተው ተሳልመው ጸበል ተጠምቀው ጠጥተው እዚህ ቦታ ላይ የሚሰጠውን መንፈሳዊ አገልግሎት ሁሉ ገድል ማዘሉን፣ በመስቀል መታሸቱን፣ የቅባ ቅዱስ አገልግሎቱን ቦታው ላይ ደግሞ በጸበሉ የለሙ በጻድቁ አባታችን በአቡነ ሀብተ ማርያም ጸበል እዚሁ ቦታ ላይ ጸበላቸውም ስላለ እንደ ከደብረ ሊባኖስ ወረድ ብለን እንደምናገኘው ማለት ነው። እዚህ ቦታ ላይም የጻድቁ አባታችን የአቡነ ሀብተ ማርያም ጸበል አለ። በጸበላቸው የለማ ሎሚ አለ። ከዛ ላይም ደግሞ አባቶች ሎሚ የሚሰጡን ሎሚ የሚያድሉ ይሆናል ለሕዝበ ክርስቲያኑ ማለት ነው። ስለዚህ ሁሉም ኦርቶዶክሳውያን እዚህ ቦታ ላይ መጥቶ በረከት ቢያገኝ ቅርብም ስለሆነ ደርሶ መልስም ስለሆነ ጉዞ የረፍት ቀን ተጠቅመንም ስለሆነ ጉዞውን ያዘጋጀ ነው። በጣም ደስ የሚል ነገር አይቻለሁ። በመምጣቴም እኔም በረከት አግኝቻለሁ ብዬ መልእክቴን ማስተላለፍ እፈልጋለሁ ማለት ነው።
መልካም፣ እንግዲህ እንዳብራራኸው በጣም እጅግ ብዙ ጸበሎች ከ12 በላይ ጸበሎች የቅዱስ ጊዮርጊስን ጸበል ጨምሮ ከ12 ጸበሎች በላይ እዚህ ቦታ ላይ ይገኛል። እንግዲህ የተለያዩ እንዲያውም ለዚህ ቦታ አሁንም ደግሞ መጥተውም ደግሞ ጸበል ቦታም በቋሚነት ለመጠመቅ የሚፈልጉ ሰዎች የተለያዩ ብዙ የሆኑ ዋሻዎች አሉ። እነዚህ ዋሻዎች ጋር መጥተው ጸበሉን በመጠጣት በመጠመቅ እንዲሁም ደግሞ ሎሚውን የአቡነ ሀብተ ማርያም የሚገኘው በዙ በራሱ በጸበሉ የበቀሉ እዚህ ቦታው ላይ ባይናቸው የምታዩት እምነት አለ። እሱን በመውሰድ መታችሁ ከዚህ ቦታ በረከት እንድትካፈሉ ጥሪዬን አስተላልፋለሁ። ምናልባት ይሄንን የነጻ ጉዞ እድል ድጋሚ ላታገኙ ስለምችሉ እንደ መጀመሪያ ማህበሩም ቦታውንም ደግሞ እስኪኛ መጀመሪያ ቦታው ላይ ወስደን ሰዎች መጀመሪያ ደረጃ ይዳን ብለን እንደ ማህበር ስለወሰንን እናንተም በዚህ በነጻው ጉዞ እድሉ እንድትሳተፉ እንድትጓዙ ከወዲሁ መልእክቴን አስተላልፋለሁ። ምናልባት ቀረ የምትለው መልእክት ካለ አስተላልፍና ፕሮግራማችንን እንጨርሳለን።
መልካም፣ እንግዲህ በመላው ዓለም ሆናችሁ ይህን ኤልሻዳይ ኦርቶዶክሳዊ ሚዲያ ለምትከታተሉ እህት ወንድሞቼ በቴሌግራም፣ በዋትስአፕ፣ በኢሞ ለምታውቋቸው ሰዎች ሁሉ share አድርጉ። የእናታችን የቅድስት ልደታ ማርያምን ገቢረ ተአምራት እናስተዋውቅ። ይሄ ነፃ ጉዞ እውነት ለመናገር ለ promotion ም ለቃል አጋኖም ሳይሆን አይደገምም።
አይደገምም። እኛ ቦታውን እንዳየነው በጣም ደስተኞች ስለሆንን ብዙ ሰው፣ ብዙ ኦርቶዶክሳውያን ይህንን ቦታ መጥቶ ማየት አለበት፣ በረከት ማግኘት አለበት። ቦታዋንም ማስተዋወቅ አለብን። የእናታችን ልደታ ማርያምንና የቅድስት ክርስቶስ ሰምራ የቅዱስ ባለወልድ ታቦተ ሕጋቸው በዚህ ቦታ የሚገኝበት ቦታ ነው። ይሄንን ለዓለም እንዲታወቅ ለማድረግ፣ ገዳሟንም ለመርዳት፣ ሕዝበ ክርስቲያኑም ለማስባረክ ታስቦ የተዘጋጀ ጉዞ ነው። ይሄ ነፃ ጉዞ አይደገምም። ሁላችሁም በታች በሚገኝ ስልክ ቁጥርና እንዲሁም በአካል መገናኛ ማራቶን ህንጻ ስድስተኛ ፎቅ 603 ላይ መጥታችሁ በአካል በመመዝገብ፣ ምዝገባችንን እንግዲህ እስከ ነሐሴ 10 ድረስ ነው የምናደርገው ማለት ነው። እስከ ነሐሴ 10 ሐሙስ ድረስ ነው የምናደርገው ማለት ነው። ምዝገባው ሳያመልጣችሁ ቪዲዮ ለብዙ ሰዎች እንዲደርስ share፣ like፣ subscribe በማድረግ ሁሉም ሰው የዚህ በረከት ተካፋይ እንዲሆን መልእክታችንን በእናንተ በኩል እያስተላለፍን፣ እዚህ ቦታ ላይ ስትመጡ ደግሞ በአይን የሚታይ በእጅ የሚዳሰስ ብዙ ነገር ታያላችሁ፣ እኛ ከገለጽንላችሁ በላይ ማለት ነው። ይህንን ቦታ በመርገጥ ሁላችሁ በረከት አግኙ፣ ዳኑ፣ ተፈወሱ እንላለን። እንግዲህ በበርሜል ቅዱስ ጊዮርጊስና በተለያዩ ገዳማት አድባራት ላይ በመንፈሳዊ አገልግሎት በጉዞ በማጓጓዝና እንዲሁም ገዳማትና አድባራት ላይ እየተገኘን የተለያዩ ገዳማቶችን ዶክመንተሪ በመስራት፣ ያው እኔ ወንድማችሁ አላየንና ወንድማችን ዘማሪ ዳዊትን ብዙዎቻችሁ ታውቁናላችሁ ማለት ነው። ስለዚህ ይህንን ከእናንተ ጋር የነበረንን መልካም መንፈሳዊ ግንኙነት አጠናክረን ወደ ተለያዩ ገዳማትና አድባራት አብረን ለማገልገል ያግዘን ዘንድ ይሄንን ፕሮግራም ዛሬ ይዘንላችሁ መጥተናል ማለት ነው። ሁላችሁም በዚህ ፕሮግራም ላይ ታድማችሁ የበረከቱ ተካፋይ እንድትሆኑ ስል መልእክቴን አስተላልፋለሁ። ጨርሻለሁ። ሰላም ሁኑ።
ሰላም ቆዩ።